ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? እኔ ዛሬ ምን አምሮኛል መሰላችሁ? በሶ፣ ጭኮ በጣም እወዳለሁ፣ አምሮኛል እና በሶ ስላለኝ የኢትዮጵያም ቅቤም ስላለኝ ለምን አልሰራውም ብዬ ስሰራ ለእናንተ ለምን አላሳይም ብዬ መጥቻለሁ። ጭኮ ለቁርስም ይሆናል፣ ለመክሰስም ይሆናል። ከሻይ ጋር ቁጭ ስትሉ ፊልም ስታዩ ለልጆቻችሁም ለቁርስ በጣም አሪፍ ነው ጭኮ ማለት ነው። ስለዚህ ወደ ይሄ እንደምታዩት እዚች ጋር የቤት የተዘጋጀ በሶ ነው። መንፋትም ካስፈለጋችሁ መንፋት፣ የቤት የተዘጋጀ ስለሆነ የገበያ በሶ አይደለም። ጥርት ያለ ቆንጅዬ በሶ ነው ማለት ነው። አሁን ወደ እዚህ ጋር የምታዩት ኮረሪማ አለኝ፣ ጨው አለኝ፣ በሶ አለኝ፣ ያቀለጥኩት ቅቤ አለኝ። ይሄ organic ቅቤ፣ የኢትዮጵያ ቅቤ ነው። የተደበላለቀ ምናምን አይደለም። ንጹህ ጭኮ ሲሰራ ንጹህ ቅቤ መሆን አለበት ማለት ነው። እሺ ወደ አሰራሩ እንሄዳለን ማለት ነው። ብዙ እንዳላወራባችሁ እዚህ ጋር ያዘጋጀው ሳህን አለኝ። እንደዚህ አይነት ሳህን በሶዎችን እዚህ ጨምራለሁ። ዱቄቱን ከበላው ለእህቴ ሰርግ ላይ የበላውን ጭኮ በጣም ቆይቻለሁና በጣም ነው የምወደው። ያው ጭኮ ቅቤ በጣም ይፈልጋል። ውሃ አይገባበትም። ውሃ ከገባ የመሻገት ባህሪ ያለው፣ በቅቤ ብቻ ነው የሚታሸው ማለት ነው። እዚች ጋር 3 የሾርባ ማንኪያ ያዘጋጀሁት ኮረሪማ አለኝ እጨምራለሁ። ጨውን እንደ ፍላጎታችሁ ያያችሁ መጨመር ነው። ከሁለት ሾርባ ትንሽ ቀንሻል። ይሄንን አሁን እናደባልቀዋለን። ኮረሪማውን ጨውን አንድ ላይ እናደባልቀዋለን። ልጆች ከዚህ በፊት በልተው ስለማያውቁ I don't know ይውደዱት አይውደዱት ስለማላውቅ እችን የምታክል የሰራሁት ለራሴ ለባለቤቴ፣ ከወደዱት ልጆቹ ደግሞ ጨመር እያደረግን እንሰራለን። ትንሽ ጨውን ድጋሚ ጨውን ነው የጨመርኩት፣ ያስቀረሁትን ጨው። እሺ እንደዚህ ካደባለቅን በኋላ ምንድነው የምናደርገው? አሁን ቅቤውን ያቀለጥነውን ቅቤ እናደርገዋለን። በስ ጭኮ በጣም መታሸት ይፈልጋል። ብዙ ጊዜ ፍሪጅ ውስጥ መቀመጥ ይቻላል። በጣም ብዙ ሳይሆን የተወሰነ ወራቶች ቢቀመጥ አይከፋም። እየቆየ እየቆየ ሲመጣ ግን ጣዕሙ የመቀየር ባህሪ ይኖረዋል ብዬ እገምታለሁ። ረጅም ጊዜ ከተቀመጠ ግን ሳይበዛ የተወሰነ ወራቶች ቢቀመጡ ችግር የለውም። ግን ረጅም ዓመታት ከተቀመጠ ጣዕሙም እየቀየረ ስለሚመጣ ብዙ አታቆዩ ማለት ነው። እንደ ልካችሁ መስራት ነው። ጭኮ በጉራጌ ቤት ሰርግ ካለ ዘመድ አዝማድ እንደ ስጦታ ይዞ ይመጣል። ከዛ ሙሽራዋ ከቤት ሽማግሌዎችን አባቷን ስማ እግር ስማ ከማውጣቷ በፊት ጭኮ ቆረጥ ቆረጥ እየተደረገ ይቀመሳል ማለት ነው። እሺ የቀረውንም ቅቤ እንጨምራለን። ያ ጭኮ ቅቤ ይፈልጋል። እንደ ክትፎ ነው፣ መታሸትም ይፈልጋል። ክትፎ አሁን ቅቤ የሚፈልጋል፣ መታሸትም ይፈልጋል። ይሄም እንደዛ ነው።
ስኳር እንዳትጨምሩ፣ ስኳር አይገባበትም። ጭኮ ሲሰራ ስኳር አይገባም። ጨውና ኮረሪማ፣ አንዳንድ ሰው ሚጥሚጣም ያደርጋል። ግን አደራችሁ ስኳር አይገባም፣ ማር አይገባም፣ ያቀልጠዋል። ይሄንን አሁን በደንብ አድርገን እናሸዋለን። አያችሁ፣ ጉልበት ይፈልጋል። ጭኮዬ ነፍስዬ ወንድሜ በጣም ነው የሚወደው። እንግዲህ ወንድሜ ካየው ይሄንን ቪዲዮ ምንም ማድረግ አልችልም። እንዳንልክልክ ርቀሃል። የልጆች ድምፅ ከገባ በጣም ይቅርታ። እሺ ቅቤ እያቀለጥኩ ነበረ። ቅቤ ይበቃዋል። አላችሁ አሁን ያሁን ውሃ የለውም ምን የለውም፣ ቅቤ ብቻ ነው። ቅቤያችሁን ይጨርሳል እንጂ ምን አባቱ ሰስተን ሰስተን መቼም ማንን የሚያመጣልን ደግሞ እግዚአብሔር አይጠፋም ወይ ራሳችን ኢትዮጵያን የለን። ይሄንን እንደዚህ አድርጋችሁ እሽት ማድረግ ነው። እሺ እንደዚህ አይነት ካላችሁ በሳህንም ማድረግ ትችላላችሁ። እንደዚህ ዝርግ ሳህን ባለውም ማድረግ ትችላላችሁ። እኔ እንደዚህ አይነት ስላለኝ አሁን ጭኮውን እዚህ ላይ፣ sorry sorry sorry፣ እዚህ ላይ እንዲዘረግፈዋለሁ ጥፍጥፍ ለማድረግ እንዲመቸኝ ማለት ነው። እንዲህ አድርጌ ዘርጋ ሳህን ባለው ሳህንም ማድረግ ትችላላችሁ። እኔ ለመቁረጥ እንዲመቸኝ እዚህ ላይ አድርጌዋለሁ። ለሰው መስጠት ከፈለጋችሁ ደግሞ ጎድጎድ ባለ ሳህን ማድረግ ነው። ለስጦታ ከሆነ ጎድጎድ ባለ ሳህን፣ ለቤታችሁ ቆረጥ ቆረጥ አድርጋችሁ ከቡና ጋር ከሻይ ጋር የምትፈልጉ ከሆነ ደግሞ እንዲህ ዘርጋ ባለ ሳህን፣ ይሄ እንዲህ ሲሆን ለመቁረጥ አያስቸግርም ማለት ነው። አሁን ይሄን ላስቲኩን እንዲሸፍነውና ከላይ ሽፍን አደረገውና ልክ እንደ ቆጮ ድምድም አደርገዋለሁ ማለት ነው። እንደ ቆጮ ድምድም አደረገውና ከቅርጹ እንዳይወጣብኝ እንደዚህ አድርጋችሁ ለአንድ 15 ደቂቃ ወይ ለ20 ደቂቃ ትንሽ ቀዝቀዝ አደርገዋለሁ ፍሪጅ ውስጥ። ከዛ በኋላ እናየዋለን ማለት ነው። ጭኮ። እሺ፣ ይሄን ፍሪጅ ውስጥ ያስቀመጥነው ትንሽ በረድ ቀዝቀዝ ብሏልና እናየዋለን። እንደምታዩት አሪፍ ወጥቷል። ለመቆራረጥ አሁን በደንብ ይመቻል ማለት ነው። ይህንን ጭኮ እንዲህ ቁርጥርጥ አድርጋችሁ በቀጭኑ በቀጭኑ፣ እሺ፣ እንደምታዩት እንደዚህ ቆረጥ ቆርጫለሁ። እዚህ ለማቅረብ አሁን ባዘጋጀነው ሳህን ላይ እናስቀምጣለን። እንደዚህ እያደረግን ቅርጽ ሆኖ ሲቆረጥ በጣም ደስ ይላል። ይህንን ቁጭ ስትሉ፣ እንግዳ ቢመጣባችሁም፣ ሻይ ስትጠጡ ይሆናል ማለት ነው። ሰርግ ላይ በጣም ትናንሽ ነው የሚሰጣችሁ። ይሄ እንደውም የቤት ስለሆነ ነው እንጂ ሰርግ ላይ በሽማ ነው፣ በሽሚያ። አያችሁት? እንደዚህ ሆኖ ወጥቷል። ጭኮ የሚያምር ለሰው ስትሰጡ ከፈለጋችሁ እንደዚህ እንደዚህ ነው። ሙያ ይህን ይመስላል። ላስቲካችንን የሰራንበትን። እሺ፣ የሰራነው ጭኮ እንደዚህ ጨርሻለሁ ማለት ነው። ከዚህ ጋር ደግሞ ሻይ እንቀዳለሁ። ከሻይ ጋር ከምትወዱ ከቡና ጋር ሊሆን ይችላል፣ ከሻይ ጋር ሊሆን ይችላል። እናንተ በተመቻችሁ መጠቀም ነው። ጭኮ የሚፈልገው ምንድነው? መታሸት ይፈልጋል፣ ቅቤ ይፈልጋል፣ ኮረሪማ ይፈልጋል። እና ይሄን ይመስላል። እንዲህ ሰው ሲመጣባችሁ እንደዚህ ታቀርቡታላችሁ። እንደወደዳችሁ ተስፋ አድርጋለሁ። ይቅርታ፣ ትንሽ ጉንፋን ስለያዘኝ ነው። ይሄን ይመስላል የኔ የጉራጌዋ ጭኮ ማለት ነው። እንደምታዩት በጣም special አሪፍ ነው። በቃ በደንብ ልክ እንደ ክትፎ መታሸት ይፈልጋል፣ ቅቤ ይፈልጋል፣ ኮረሪማ ይፈልጋል፣ ጨው ይፈልጋል። እንዳያችሁት ነው አሰራሩ። ይሄን ይመስላል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ያገናኘን። ሰላም ሁኑልኝ። ዝህ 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 ይላል ጉራጌ፣ ዝህ ዝህ። ቻው፣ ደህና ሁኑልኝ ወገኖች። Bye bye።